ጀግናው በጎራው፣ ጀግናው በጎራው፣ ትልቅ ወገን ይዞን ኮርቶ የሚያኮራው፣ ኮርቶ የሚያኮራው፣ ልበ ብርቱ ሆኖ ለሁሉም ነገር፣ ለሁሉም ነገር ጀግና የሚሸነፈው ለአንድ ሀገር ፍቅር፣ ለአንድ ሀገር ፍቅር። በልጭ እንደመጣ ሽው እንደታመረ፣ ሽው እንደታመረ፣ የአየር ኃይሉ ጀግና ውጤቱ ሲያምር፣ ውጤቱ ሲያምር፣ ተሸፍኖ ነበረ በሰኔ ዳመና፣ በሰኔ ዳመና፣ በፀሐይ ተገልጦ ያ ሁሉ ገበና፣ በልጭ እንደመጣ ሽው እንደ
የአድዋ ድል ጀግና፣ ከፍተኛ ሜዳይ ተሸላሚ፣ የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ እንኳን ወደ ኢቲቪ መዝናኛ በደህና መጡ።
እንኳን ደህና ቆያችሁ። ደስ ብሎኛል ስላየኋችሁ።
አመሰግናለሁ። ቆይታ ቆንጆ ነበር?
ቆንጆ ነው። አሪፍ ነው። ደስ ይላል።
በሰማይ ላይ?
ሰማይ ላይ ምንም ችግር የለም። ጥሩ ነው። ጥሩ አይቼ መጣሁ።
አየር ኃይላችን በቅርቡ ባለቤት የሆናት SU 30 ጀት ናት አይደለ?
አዎ።
አዲስ ናት።
አዎ።
በጣም የተለየ ቴክኖሎጂ ነው ያላት ተብሏል።
ሱ 27 ጋር ያለው ልዩነት አንዱ የማድረግ አቅም ነው። የማድረግ አቅም ስንል የተኩስ አቅም፣ የአውሮፕላኑ የተኩስ አቅም በከፍተኛ ደረጃ የተሻሻለበት ሁኔታ ነው ያለው። ሁለቱንም በአንድ ጊዜ ሊሰራ የሚችል፣ ማለት ከሰማይ ወደ ምድር፣ ከሰማይ ወደ ሰማይ መከላከል፣ ሁለቱንም multi role የምንለው መፈጸም የሚችል ነው። ሌላው የአየር በአየር ነዳጅ መሙላት የሚችል ነው። ሌላው ድሮ ሱ 27 በብዛት analog ነበረ። ይሄ ዲጂታል፣ ሁሉም ነገር ዲጂታል ነው። ብዙ ነገሮቹ ተሻሽሎ አቅሙ ጨምሮ አየር ኃይል በቅርብ ጊዜ የታጠቀው ባለቤት፣
የ SU 30 ባለቤት ሆነናል። አየር ኃይላችን በጣም ደስ ይላል። ጀነራል፣ እዚህ ጋር እስከ ቆምን ድረስ መጀመሪያ ስለበረሩበት ጊዜ ላስታውሶት ነው። ወደኋላ ስንት ዓመታትን እንደምመልሶት ባላቅም መጀመሪያ